ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሐሙስ መረጃዎችን እናልፋለን። በመጀመሪያም አጫጭሮችን። ህገወጥ ናቸው ብለን ካሰብን ማፍረሳችንን እንቀጥላለን ሲል የሸገር ከተማ አስተዳደር አስታወቀ። በቤት ብዙ ዓመት ስለኖሩ ብቻ አይፈርሱም የሚል እሳቤ አልቀበለውም ሲሉም የሸገር ከተማ አስተዳደርም አስታውቋል። በዚህ ላይም ሰፋ ያለ ማብራሪያ ይዘናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኮንግረስ በታሪክ ረጅም ንግግር በማድረግ ክብረ ወሰንም ሰበሩ። በዚህ ላይም ሰፋ ያለ ማብራሪያ ይዘናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። ለረጅም ጊዜ በመሳሳም የዓለም ድንቃድንቅ መዝገብ ላይ የሰፈሩት ጥንዶች ተለያዩ። በምን ምክንያት ነው የተለያዩት? በዚህ ላይም ወደ እናንተ የምናደርሰው ይሆናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። በዝርዝር ወደምናገኛቸው መረጃዎች ስናልፍም ህገወጥ ናቸው ብለን ካሰብን ማፍረሳችንን እንቀጥላለን ሲልም የሸገር ከተማ አስተዳደር ገለጸ። በቤት ብዛት ዓመት ስለኖሩ ብቻ አይፈርሱም የሚለው እሳቤ አልቀበለውም ሲሉም የሸገር ከተማ አስተዳደርም አስታወቀ። በከተማው ከ1000 በላይ ባለሀብቶች ከተፈቀደላቸው መሬት በላይ ወስደው መገኘታቸውም ተገልጿል። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ህገወጥ ቤቶችን ለቀጣይ የተሻለ ከተማ ለመገንባትም ችግር በመሆናቸው መፍረሳቸው ተገቢ ነው ሲሉም ገልጸዋል። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያትም የሚቆይበት እድል እንደሌለና ለዛ ምትክም ይሰጠኝ የሚል ጉዳይ ከተማ አስተዳደሩ በቀጣይ ከሚመለከተው የከተማ ግንባታ ጋር አብሮ የሚሄድን አለመሆኑንም በኦሮሚያ ክልል መንግስትም በምክትል ፕሬዝዳንት ማዕረግ የሸገር ከተማ አስተዳደር ከንቲባ ተሾመ አዱኛም ተናግረዋል። ወደ ቀጣይ መረጃ ስናልፍም በኦሮሚያ ክልል ባለው ግጭት ምክንያትም የወባ በሽታ እየተባባሰ መሆኑን የጤና አገልግሎት መስተጓጎላቸውም ተዘገበ። ለማ ተፈራ የተባለ የምዕራብ ኦሮሚያ አርሶ አደር በአንድ ወር ውስጥም አራት ልጃቸውን በወባ በሽታ በሞት መነጠቃቸውን የገለጸው እየተካሄደ ያለው ግጭትም ባይኖር ኖሮ አደጋውን መከላከል ይቻል ነበርም ብለዋል። እንደሚያምኑ ለፈረንሳይ ዜና ወኪልም ተናግረዋል። አርሶ አደሩ በግጭት ምክንያትም መንደራችን ውስጥ የወባ መድኃኒትና ሕክምና እንዳልነበረም ገልጸዋል። በኦሮሚያ ነጻነት ሰራዊት በመንግስት ኃይሎች መካከል በመካሄድ ላይ የሚገኘው ግጭትም የጤና አገልግሎት መቋረጡን በመቀጠሉ ቀውሱም እየተባባሰ መምጣቱንም የጤና ባለሙያዎችም አስጠንቅቀዋል። የኦሮሚያ ሐኪሞች ማህበርም executive director የሆኑትም ገመቹ ቢፈቱም በክልሉ ባለው የትጥቅ ግጭትም ምክንያትም የተዘጋጀ ጸረ ወባ መድኃኒት አቅርቦት ተስተጓጉሏልም ብለዋል። በአካባቢው የሚገኙ ሐኪሞችም ከዚህ በፊት ታይቶ በማይታወቅ ሁኔታ በበሽታው የሚያዙ ሰዎች ቁጥርም መጨመሩንም ሪፖርት አድርገዋል። በምዕራብ ወለጋ የሚገኘው የነጃጅ አጠቃላይ ሆስፒታልም ዳይሬክተር ለገሰ ቡልቻም ከዚህ ቀደም ካለው በተለየ መልኩ አሁን በድርቅ ወቅትም በርካታ ሰዎች በወባ እየተያዙ ነው ብለዋል። ዳይሬክተሩ በፈረንጆች 2023 እስከ 24 በሆስፒታሉ ለታከሙ 26 ታካሚዎች ውስጥም 70% የሚሆኑትን በወባ በሽታ የተያዙ ናቸውም ነው ያሉት። በተጨማሪም የአየር ንብረት ለውጥን በሽታ ወደ አዳዲስ አካባቢዎች እንዲሰራጭም ሁኔታዎችን በመፍጠር ቀውሱን እያባባሰው ነው ሲሉም ተናግረዋል። ወደ ቀጣይ መረጃ ስናልፍም ኢትዮጵያ በቻርጀር የሚሰሩ ስኩተር ማምረት ጀመረች። ኢትዮ ኢንጂነሪንግ ግሩፕ በቢሾፍቱ በሚገኘው አውቶሞቲቭ ማምረቻ ኢንዱስትሪ ውስጥም በቻርጀር የሚሰሩ ስኩተር ማምረት መጀመሩንም አስታወቀ። ስኩተሮቹ በአንድ ቻርጀር እስከ 30 ኪሎ ሜትር የሚጓዙ፣ የ parking ቦታ የማይፈልጉና ክብደታቸው 15 ኪሎ ግራም ብቻ በመሆኑ በቀላሉ ወደ ቢሮና ቤት ለመግባት የሚችሉ ናቸው ተብሏል። በአካባቢው ብክለት ነፃ ናቸው የተባሉት ስኩተሮቹም የትራንስፖርት ችግር የሚያቃልሉና ዘመናዊ ትራንስፖርት የማሰልጠን እንዲሆኑም ተነግሯል። ኢትዮ ኢንጂነሪንግ ቡድን ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ስኩተሮቹ እየተከናወኑ ባለው የኮሪደር ልማት ላይ አማራጭ የትራንስፖርት አገልግሎት እንደሚሰጡና በቅርብ ቀን ወደ ገበያ እንደሚወጡም ገልጸዋል። ወደ ቀጣይ መረጃ ስናልፍም በትራምፕ በኮንግረስ በታሪክ ረጅም ንግግር በማድረግም ክብረ ወሰን ሰበሩ። ትራምፕ ባደረጉት ንግግር በተቃዋሚዎች ላይ ከፍተኛ ትችት ከሰነዘሩ በኋላ በርካታ የዲሞክራቶች ደግሞ የተቃውሞ ድምፅም አሰምተዋል። ፕሬዝዳንት ትራምፕም በ State of the Union ወይም በኮንግረሱ የጋራ ስብሰባ ላይ በታሪክ ረጅም ንግግር በማድረግ በቀድሞ ፕሬዝዳንት ቢል ክሊንተን ተይዞ የነበረውን ሪከርድም ሰብረዋል። የፕሬዝዳንት ትራምፕ ንግግርም 1 ሰዓት ከ39 ደቂቃ ከ32 ሰከንዶች መፍጀቱንም ዩኤስኤ ቱዴይ የካሊፎርኒያ ዩኒቨርሲቲ የአሜሪካ ፕሬዝዳንት ፕሮጀክትም ያዘጋጀውን መረጃ ጠቅሶም ዘግቧል። ክሊንተን በ2000 ያደረጉት የመጨረሻ ንግግር 1 ሰዓት ከ28 ከ49 ሰከንዶችም ነበር የፈጀው። የአሜሪካ ፕሬዝዳንት ፕሮጀክትም ፕሬዝዳንቶች በጋራ የኮንግረስ ስብሰባ ላይ የሚያደርጉትን የጊዜ ርዝማኔ መመዝገብ የጀመረውም ሊንደን ቢ ጆንሰን በ1964 ካደረገው ወዲህ ነው። ትራምፕ በመጀመሪያው የስልጣን ዘመናቸው በኮንግረሱ ያደረጋቸው ንግግሮችም በአማካኝ የ1 ሰዓት ከ20 ደቂቃ ርዝማኔ ነበራቸው። ፕሬዝዳንት ትራምፕም በካናዳና ሜክሲኮ ላይ የጣሉትን ታክስ ጨምሮ ከመጀመሪያው የስልጣን ዘመናቸው ጀምሮ ሲያደርጓቸው የነበሩትን እርምጃዎችም ተገቢነትም አንስተዋል። ትራምፕ ባደረጉት ንግግርም በተቃዋሚዎች ላይ ከፍተኛ ትችት ከሰነዘሩ በኋላም በርካታ የዲሞክራቶች ደግሞ የተቃውሞ ድምፅም አሰምተዋል። የቴክሳስ ዲሞክራት ተወካይ የሆኑትም አልግሪንም በሪፐብሊካኑ አፈ ጉባኤ ማይክ ጆንሰንም እንዲወጡ ከመደረጋቸው በፊት ከመቀመጫቸው በመነሳትም በመጮህ ስልጣን የለህም ሲሉም ተናግረዋቸዋል። ግሪን ባለፈው የካቲት ወር ከጋዛ ጦርነት ጋር በተያያዘ ትራምፕ ከስልጣን እንዲታገድ ሀሳብ እንደሚያቀርቡም ገልጸው ነበር። ከግሪን በተጨማሪም በርካታ ዲሞክራቶች ተቃውሟቸውም አቅርበዋል። 3 ዓመት ያስቆጠረውን የሩሲያ ዩክሬን ጦርነትም ለማስቆም ጥረት እያደረጉ ያሉት ትራምፕም ከሩሲያ ንግግር በመጀመራቸው ዩክሬንና አውሮፓውያን የደህንነት ስጋት እንዲገባቸው ምክንያትም ሆኗል። ፕሬዝዳንት ትራምፕ በቅርቡ ከዩክሬን ፕሬዝዳንት ዘለንስኪ ጋር በዋይት ሀውስ መጋጨታቸውንም በአውሮፓውያን ዘንድም የበለጠ ስጋት፣ በሩሲያ ደግሞ ዘለንስኪ እንኳን ተዋረደ የሚል ስሜትም ፈጥሮላቸዋል። ወደ ቀጣይ መረጃ ስናልፍም ለረጅም ጊዜ በመሳሳም የዓለም ድንቃድንቅ መዝገብ ላይ የሰፈሩት ጥንዶችም ተለያዩ። የዓለም ድንቃድንቅ መዝገብ ውድድር አደገኛና አንዳንድ ሕጎችም ከተሻሻሉ ድንጋጌዎች ጋር የማይጣጣሙ ናቸው በሚልም ከ2013 በኋላ እንዳይካሄዱም አስቁሞታል። ከ12 ዓመት በፊት የዓለም አቀፍ ትኩረትን ስበው የነበሩት ታይላንዳውያን ጥንዶችም መለያየታቸውን ይፋ አድርገዋል። ኢካቻይ ቲራናታ እና ባለቤቱ ላክሳና በፈረንጆቹ 2013 ለረጅም ሰዓት በመሳሳም የዓለም ክብረ ወሰን መስበርም ችለው ነበር። ጥንዶቹ በዓለም ድንቃድንቅ መዝገብ የእረፍት ሕግን ተከትለውም ለ58 ሰዓት ከ35 ደቂቃ ከ58 ሰከንድም ከንፈሮቻቸውን ሳያላቅቁም ቆይተዋል። ይህም የፍቅራቸውን ጥልቀትና አካላዊ ብርታታቸውን እንደሚያሳይም ሲዘገብ እንደነበረም የህንድ ኑዴ ቲቪ አስታውቋል። ከ2 ቀን በላይ ምንም እንቅልፍ ሳይተኙ የመሳሳም ማራቶን ሪከርድን የሰበሩት ጥንዶቹ የፍቅርና ጽናትም ተምሳሌት ሆነው ለ12 ዓመታት ከዘለቁ በኋላ ግን በፍቺ መለያየታቸውም ተሰምቷል። ኢካቻይ ቲራናራት በማህበራዊ ገጽም ከትዳር አጋሩ ላክሳና ጋር መለያየቱንም ገልጿል። ከላክሳና ጋር ያሳለፈው አስደናቂ የህይወት ጉዞ ቢቋጭም ክብረ ወሰን የሰበርንበት ሆነ ሌሎች አስደሳች ትዝታዎች አብረውኝ ይዘልቃሉም ብለዋል። የታይላንዳውያን የፍቅር ተምሳሌት የፍቺ ድግስ አዘጋጅተው በሰላማዊ መንገድ መለያየታቸውን፣ ልጆቻቸው ሲፈልጉ ከአባታቸው ሲያሻቸው ከእናታቸው ጋር እንዲኖሩ በፍቅር ለማሳደግ መስማማታቸውንም አስታውቀዋል። ኢካቻይ ከባለቤቱ ጋር የተለያዩበትን ምክንያት ግን ከመግለጽም ተቆጥቧል። ለረጅም ጊዜ በመሳሳም ለመጀመሪያ ጊዜ የዓለም ክብረ ወሰን በ2011 የሰበሩት ኢካቻይና ላክሳና ከ2 ዓመት በኋላ በ2013 የራሳቸውን ክብረ ወሰን አሻሽለውም እስካሁን እንደያዙት ነው። የዓለም ድንቃድንቅ መዝገብ ከ2013 ውድድር በኋላ ይህ ዘርፍም ሰርዞታል። በምክንያትነትም ያነሳውን የእንቅልፍ ማሳጣትን ጨምሮ ሌሎች የጤና ችግሮችን ያስከትላል። በውድድሩም ውስጥም ያሉት ሕጎች በቅርብ ጊዜ ከወጡ የተሻሻሉ ድንጋጌ ጋር አይጣጣም ሲልም ነበር የተናገሩት። ወደ ቀጣይ መረጃ ስናልፍም የትራምፕ አስተዳደር ድጋፍ መቋረጡን ተከትሎ የዓለም ምግብ ፕሮግራም የደቡብ አፍሪካ ጽሕፈት ቤቱንም ሊዘጋ ነው። የድርጅቱ የጆሃንስበርግ ጽሕፈት ቤት ቃል አቀባይ ባወጣው መግለጫም የትራምፕ አስተዳደር ለእርዳታ ስራዎች የዋለው የነበረው ድጋፍ መቋረጡን ተከትሎ የዓለም ምግብ ፕሮግራም የደቡብ አፍሪካና የምስራቅ አፍሪካ ስራዎችን በአንድ ጽሕፈት ቤት ስር አድርጎ ከናይሮቢ ኬንያ ሆኖ ለመስራትም ማቀዱንም ገልጿል።
ቃል አቀባዩ አክለውም የተባበሩት መንግስታት ድርጅት የምግብ ኤጀንሲ የረጅም ጊዜ እቅድ አውጥቶ እየተንቀሳቀሰ ነበር ያሉ ሲሆንም፣ ነገር ግን የፕሮግራሙ አጋሮች ተቋሙን ከማገዝ ማፈግፈጋቸውን ስራውንም አዳጋች እያደረገበት እንደሆነም ገልጿል። የዓለም ምግብ ፕሮግራም ጽህፈት ቤቶች አንድ ላይ መጣመር ያለውም እቅድ ከመግለጽ ውጭ ዩኤስኤድ ያገኘው የነበረውን አሁን ላይ ያጣውን የገንዘብ መጠንም ከመግለጽም ተቆጥቧል። ነገር ግን ተቋሙ ባለፈው ዓመትም ከአሜሪካ መንግስት የ4.4 ቢሊዮን ዶላር ድጋፍ አግኝቶ የነበረ ሲሆንም ይህ የገንዘብ መጠን የተቋሙ በጀት ግማሹንም የመሸፈን መሆኑንም ተገልጿል። የትራምፕ አስተዳደር ባለፈው ሳምንት እንዳስታወቀው ከሆነም የዩኤስኤድ 90% የውጭ ሀገራት እርዳታ ኮንትራቶችን የአሜሪካን ጥቅም እያስከበሩ በማለትም እንዲቋረጡ መወሰኑም አይዘነጋም። ይህ የአሜሪካ በእርዳታ ተቋሞች በኩልም ለሰብአዊነት ስራዎችም ስታውለው የነበረው 60 ቢሊዮን ዶላር ማስቀረትም ያስችላታል። የዓለም ምግብ ፕሮግራም በ120 ዓለም ሀገራት ለሚገኙ ከ150 ሚሊዮን በላይ ሰዎችም የምግብ እርዳታ የሚያቀርብ ተቋም ሲሆን ለዚህ ስራውም እንደ አውሮፓውያን አቆጣጠር በ2020 የኖቤል ሽልማት ለማሸነፍም የቻለ ተቋም ነውም ተብሏል።